ዘአበዊሆሙ ቤተ እንዘ ይወልዱ ክልኤተ ክልኤተ እስካሁን ምድርን አልመሉም። ማርያምሰ ዘነሥአት ቅድስተ ቅዱሳን በረከተ መልአት ምድረ ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ። አመስግኗት፣ አመስግኗት። እንዘ ይወልዱ ክልኤተ ክልኤተ ደቂቀ አዳም ወሔዋን ገና ምድር አልመላችም። ገና አይዟችሁ፣ ቦታ አላጣንም። ምድር ገና ናት፣ አልሞላችም። አይምሯችን ነው የተራቆተ። እንዘ ይወልዱ ክልኤተ ክልኤተ አልመላችም ገና። ማርያምሰ ዘነሥአት ቅድስተ ቅዱሳን በረከተ ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ። ምክሐ ዘመድነ የአጥንታችን ፍላጭ የስጋችን ቁራጭ የባህሪያችን መመኪያ በስሟ ለምነን በልተን መስቀል ይዘን ካባ ደርበን ከብረን ፊታችሁ እንድንቆም ያደረገች እናት ክብርና ምስጋና ለድንግል ማርያም። እግዚአብሔር እግዚእ አስተርአየ ለነ ለአበው በሱባኤ በሕልም በራእይ ለነቢያት በትንቢት ሲገለጥ የኖረ አምላክ 5500 ዘመን ሲፈጸም ወአመ በጽሐ ዕድሜሁ በሥጋ ማርያም በእኛ ስጋ ተገለጠ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም የአብርሃምን አካል የአብርሃምን ባህሪ ባህሪ ያደረገ የአብርሃም የልጅ ልጅ ድንግል ማርያም አምላኳን ወለደችው። ዓመተ ምሕረት ዓመተ እግዚአብሔር ሲባል ሁለት ነው ትርጉሙ። አንደኛ እኛ የምንኖርበት ዓመት ነው፣ ዓመተ ምሕረት፣ ዓመተ እግዚአብሔር። ሁለተኛ ዓመተ እግዚአብሔር ድንግል ማርያም እኮ ናት። የእግዚአብሔር አገልጋይ ተብሎ ይተረጎማል። ዓመተ እግዚአብሔር፣ ዓመተ እግዚአብሔር ሰውና እግዚአብሔር የታረቀበት ነበረ። ምን ዋጋ አለው? ዓመተ ፍዳ ዓመተ ኩነኔ ያደረግነው። በዚህ ልክ የከበረ መሆኑን የማያውቅ አዲስ ትውልድ መጣ። በታሪክ ላይ ተዘርቶ በታሪክ ላይ እንደበቀለ የማይረዳ ትውልድ መጣ። በ40 በ80 ቀኑ ሀብተ ወልድና ስመ ክርስትና አግኝቶ ውሉደ እግዚአብሔር መባሉን ያልተማረ እየተማረ የሚደነቁር አዲስ ትውልድ መጣ። 2000 ዓመት ሙሉ ሰላም፣ ፍቅር፣ አንድነት የሰበከች ተዋሕዶ በምድራችን የበቀለውን ግን ታውቃላችሁ። ብትማሩ ኖሮ ብናስተምር ኖሮ በዓይናችን ያየነው በጆሮአችን የሰማነው በምድራችን የሆነው አይሆንም ነበር። ተምረናል ብላችሁ ፊታችን የምትቆሙበት ሞራል አስተምሬያለሁ ብዬ እናንተ ፊት የምናገርበት አንደበት የለኝም። ራሴን ወክዬ መናገር እችላለሁ። ብናስተምር ኖሮ የሆነው ነገር አይሆንም። ምዕመናን የሌላውን ተውት፣ ከኛ ብዙ ይጠበቃል ከኦርቶዶክሳውያን። እግዚአብሔርን ወክላ በዚህ ዓለም ከተገለጠችዋ ቤተ ክርስቲያን ብዙ ይጠበቃል። እባካችሁ እንመለስና እግዚአብሔር ይታረቀን።
መምህር ዘወንጌል፣ ሊቀ ጉባኤ መምህር አምባዬ፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ በዚሁ አውደ ምሕረት የተገኛችሁ አግብርተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ወንድሞች ዲያቆናት፣ የደብራችን ተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን፣ ሁላችሁም ሕዝበ ክርስቲያኖች ወንዶችም ሴቶችም እንደምን አረፈዳችሁ? እንኳን አደረሳችሁ አደረሰን። ሁለት መልእክት አስተላልፋለሁ። ወደ ጸሎት እንሄዳለን። ከዛ በኋላ በትን ዘላለማዊ መንግሥተ ሰማያትን የምንወርስበትን እንደ ክርስቲያኖች፣ እንደ አማኞች፣ እንደ ኦርቶዶክስ ተዋሕዶ ሃይማኖት አማኝ ማድረግ የሚኖርብንን ያለብንን በደንብ አድርገው አስተምረውናል። ለመምህራችን ቃለ ሕይወት ያሰማልን። ደስ አላላችሁ? በዚህ ላይ አጽንኦት ሰጥቼ የማስተላልፈው መልእክት ስላለ መምህራችንን መጀመሪያ ለማመስገን ታሪክ አለን። የሁለት ሺህ ስንት ነበር ሊቀ ጉባኤ? ልደታ በዓለም የታወቀችበት የነነዌ 2014 15 ነው፣ 15፣ 2015 በቤተ ክርስቲያን ላይ የመጣው መከራ ጥቁር ልበሱ ብሎ ሲኖዶስ መመሪያ ሰጥቶ ሁሉም ሕዝበ ክርስቲያን በግልም በመንግስትም ተቋማት የሚሰራ ክርስቲያን ሁሉ ጥቁር ለብሶ ለሃይማኖቱ ስለሚታዘዝ ወጥቶ ነነዌን በልደታ የሚል ስያሜ አሰይሞ ቀርቷል። ደስ አይልም? ዓለም የተደነቀበት ነው። ስለዚህ ምን እናድርግ ብለን ተነጋገርንና እኛ ነነዌን በልደታ ስንል እኛ ወንበሩ ተነጥፎልን መደገፊያ ያለው ወንበር የአበባ ምንጣፍ ተነጥፎ ሳይሆን መሬት ላይ ቁጭ ብለን ጥፍጥፍ ብለን እንጸልይ፣ ሊቃውንቱ ዳዊት ይድገሙ፣ ምህላ ጸሎቱ ይድረስ ብለን አውጀን አሁን እኔ የተቀመጥኩበት ወንበር በዛን ጊዜ የለም። መሬት ላይ እናንተ ጋር ቁጭ ብዬ አብሬ መጸለይ አለብን። እግዚኦ ደግሞስ እንዲሁ ነን ይቅር ባለ እንደዚህ ሁነን በማረን ይህን መዓት ባሳለፈው። ስለዚህ ነነዌን በልደታ ሁላችሁም ትመጣላችሁ። እስኪ እንመጣለን፣ እንገኛለን። ደግሞም ልደታ ደግሞ ጸሎት ሰሚ ነች፣ ስለት ፈጻሚ ነች አይደል? አዎ። ስለዚህ ሁላችሁም ትመጣላችሁ አይደል? እስኪ እጃችሁን አውጡ፣ አመስግኑት። በእውነት በሕዝብ ዘንዳ አሁን መምህራኑ ስንጋብዛቸው ነው ስንላቸው በደስታ ነው የሚመጡት። ግቢው ሙልት ብሎ ለወንጌል የሚሰጠው ቦታ ደስ ብሏቸው አይተው ረክተው ይሄዳሉ። ስለዚህ ነነዌ ዘንድሮ በየካቲት 3 ነው። የካቲት 3 አስታውሱ። ደግሞ ቅበላ ነው ምናምን ብላችሁ እንዳትረሱት። ነነዌ 3፣ ነነዌ 4፣ ነነዌ 5፣ ሰኞ፣ ማክሰኞ፣ እሮብ ነነዌን በልደታ በምህላ ጸሎት በልዩ ጉባኤ እናከብራለን። እግዚአብሔር ለዛው ያደርሰን። ምሕረቱ ቸርነቱ ከሁላችን ጋር ይሁን። በምሕረቱ በቸርነቱ ይቅር ይበለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር
የተባረከ ነው። ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይቅርታንና ምሕረትን
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼም ዲያቆናት፣ ከዚህ የተሰበሰባችሁ ሁላችሁም ሕዝበ ክርስቲያኖች ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው።
እግዚኦ መሐረነ ክርስቶስ።
ባለፈው ይቅር እንዲለን በሚመጣውም እንዲጠብቀን በድጋሚ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። አውቀን በድፍረት ሳናውቅ በስህተት በሰራነው ኃጢአት እግዚአብሔር አምላካችን ሁላችንንም ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።